ኢሳይያስ መጽሐፍ ምዕራፍ 33 ከቁጥር 5 እስከ 6 ያለውን ፓስተር ቴዲ ያነብልናል። ቴዲ የሚያነበው በአዲሱ መደበኛ ትርጉም ነው። ምናልባት አሮጌው መደበኛ ትርጉም የያዛችሁ ሰዎች ካላችሁ ትንሽ ሐሳቡ አንድ አይነት ነው፣ ግን አማርኛው ይለያያልና ፓስተር ቴዲ ከየት ነው የሚያነበው እንዳትሉ ከአዲሱ መደበኛ ትርጉም ነው። አንብብልን ቴዲ።
እግዚአብሔር በአርያም ተቀምጧልና ከፍ ከፍ አለ፣ ጽዮንን በጽድቅና በፍትህ ይሞላታል። እርሱ ለዘመንህ የሚያስተማምን መሰረት፣ የድነት የእውቀትና የጥበብ መዝገብ ይሆናል። እግዚአብሔርን መፍራት የዚህ ሀብት ቁልፍ ነው።
ለዚህ ሐሳብ የሰጠሁት ርዕስ እግዚአብሔርን መፍራት የዚህ ሀብት ቁልፍ ነው የሚለው። እስቲ አንድ ጊዜ ጮክ ብለን በጋራ እንበለው። እግዚአብሔርን መፍራት በለው የዚህ ሀብት ቁልፍ ነው። እንደገና አንድ ጊዜ እንበለው፣ እግዚአብሔርን መፍራት የዚህ የሚለው አሁን በተነበበው ክፍል ውስጥ የተጠቀሱት ነገሮች ማለት ነው። የዚህ specific ነው። ኢሳይያስ 33 ቁጥር 6 ላይ የተዘረዘሩትን ነገር ነው ሀብት ብሎ የሚነግረን። እግዚአብሔርን መፍራት ግን ከላይ የተዘረዘሩ ሀብቶች ቁልፍ ነው። ክብር ለኢየሱስ ይሁን። እስቲ አንድ ጊዜ እግዚአብሔርን መፍራት በሉ የሀብት ቁልፍ ነው። እንጸልይ። እግዚአብሔር አባታችን ሆይ በክርስቶስ ኢየሱስ ስም እናመሰግንሃለን። እንደገና ደግሞ ቅዱስ ቃልህን የምንሰማበት ጊዜና ቦታ ስለሰጠን ስም ይባረክ። ደግሞ ከዚህ በላይ የሚያስተምረንን ድንቅ መንፈስ ስለሰጠን ስም ይባረክ። ዛሬ ጸልያለሁ ጌታ ሆይ ለእያንዳንዳችን ፈውስ ለውጥ ይሆን። የኤማሁስ መንገደኞች በሚሄዱበት ጊዜ ኢየሱስ ተገልጠ ከመጽሐፍ እየጠቀስክ ስትነግራቸው ልባቸው ውስጣቸው ይቃጠል እንደነበር ዛሬ ከስሜታችን የዘለለ እውነተኛ ማንነታችንን የሚያነቃቃ ቃል ይምጣ። የአእምሮ መታደስ የሚያመጣ ቃል ይምጣ። ማንም ሰው ዛሬ በኢየሱስ ስም እንደመጣ እንደዛ አያውጣ። አንዳች አስደናቂ ነገር በአእምሮና በአስተሳሰባችን ላይ ይሆን። በኢየሱስ ስም ለውጥ ይሁን። እግዚአብሔር ሆይ የማይለቀን እውነት ወደ ውስጣችን ይግባ። አቅጣጫ የሚያስቀይረን እውነት ወደ ውስጣችን ይግባ። መንገዳችንን የሚያረዝም መንገዳችንን እግዚአብሔር የሚያስቀይር እውነት ወደ ውስጣችን ይግባ። አቤቱ ለቅዱስ ቃል ክብርና ቦታ እንድንሰጥ ጸጋ ይርዳን። እግዚአብሔር ሆይ ቃል የከበረ ነው በሚል መረዳት እንድንቀመጥ እርዳን። ቃልህን እንደ ተራ የሚያስቆጥር መንፈስ ከኢትዮጵያ ላይ ይመታ። ለቃልህ ክብር የማይሰጥ መንፈስ ከኢትዮጵያ ላይ ይመታ። ቃልህ ምንም እንዳልሆነ እንድናስብ ያደረገን ክፉ በቤተ ክርስቲያን ሰርጎ የገባ መንፈስ በኢየሱስ ስም ይመታ። ይህ ቃል እግዚአብሔር ሆይ በእኛ ሕይወት ላይ ትልቅ ለውጥን እንዲያመጣ በኢየሱስ ስም ጸለይን። አንተው ራስህ አስተምረን፣ እኛም እንድንማር በትህትና እንድንቀመጥ እርዳን። ሁሉ ነገር ለአንተ ክብር ይሆን። ዛሬ በመካከላችን ፈውስ ይሆን፣ ነፃ መውጣት ይሆን፣ መነሳት ይሆን፣ መታደስ ይሆን፣ መሄድ ይሆን። በነገር ሁሉ እርዳን፣ በኢየሱስ ስም አሜን። አሁን ያነበብነው የመጽሐፍ ቅዱስ ክፍል ነብዩ ኢሳይያስ የሚናገረው ወይም አሁን ያነበብነው የመጽሐፍ ቅዱስ ክፍል የሚያወራው ስለ አንድ ሰው ነው። ኢሳይያስ ምዕራፍ 33 ከቁጥር 5 እስከ 6 ያለው ሐሳብ የሚናገረው ስለ ንጉሥ ሕዝቅያስ ነው። ክብር ለኢየሱስ ይሁን። ተሰማው? ስለ አንድ ግለሰብ ወይም ስለ አንድ ንጉሥ ስለነበረ ሰው ነብዩ ኢሳይያስ፣ በነገራችን ላይ ነብዩ ኢሳይያስ በዚህ ንጉሥ ዘመን ነው ያገለገለው የኖረው። የዚህ ንጉሥ ታሪክ በሁለተኛ ነገሥት ምዕራፍ 18 እና 19 ላይ ታገኙታላችሁ። ስሙ ንጉሥ ሕዝቅያስ ተብሎ ይጠራል። ንጉሥ ሕዝቅያስ እግዚአብሔርን ይፈሩ ከነበሩ፣ የእግዚአብሔርን መንገድ ከተከተሉ፣ ምድሪቷን ወደ እግዚአብሔር ከመለሱ መሪዎች ውስጥ አንዱ ነው። ክብር ለኢየሱስ ይሁን። በነገራችን ላይ በዳዊት ዙፋን ከተቀመጡ ነገስታቶች ውስጥ በጣም ብዙ ክፉ፣ ከዳዊት መንገድ ውጪ እግዚአብሔርን ከመፍራት ውጪ ይሄዱ የነበሩ ነገስታቶች ነበሩ። ግን ከነዚህ መካከል ያልሆነና እግዚአብሔርን በመፍራት የኖረ፣ ከምድሪቷ ሌላ አምልኮ እንዲወገድ ያደረገ፣ ወደ ምድሪቷ እግዚአብሔርን መፍራትና እግዚአብሔርን ማምለክ እንዲመለስ የጣረ በጣም ፈሪሃ እግዚአብሔር የነበረው ንጉስ ነው። ክብር ለኢየሱስ ይሁን። ስለዚህ ነብዩ ኢሳይያስ በዚህ ትንቢት ክፍል ውስጥ ስለዚህ ንጉስ ነው ይሄንን ቃል የተናገረው። የዘመኑ ጸጥታ፣ የመድኃኒቱ ብዛት እውቀትና ጥበብ ይሆናል። ክብር ለኢየሱስ ይሁን። ስለዚህ የዚህ ንጉስ ዘመን ጸጥታ፣ እግዚአብሔር በሱ ንግስና ዘመን በምድሪቷ ላይ ያመጣው ጸጥታ፣ እንደ ግለሰብም በዚህ ንጉስ ላይ እንደ ሀገርም ደግሞ በይሁዳ ላይ ያመጣው የነበረው ጸጥታ፣ የነበረው ሰላም፣ የነበረው መረጋጋት፣ የነበረው እረፍትና እንደገና ደግሞ የመድኃኒት ብዛት ማለት እግዚአብሔር ለሱ ዘመን ለመጣበት ችግር፣ ለገጠመው ሰራዊት፣ ለመጣበት የአሦር ንጉስ ከበባ የመድኃኒትን ብዛት እግዚአብሔር ያደረገበት ምክንያት ዋነኛው የነዚህ ሁለት ነገሮች መነሻ ወይም የዘመኑ ጸጥታና የመድኃኒቱ ብዛት ጥበብና እውቀት ይሆናሉ ይላል። ይሄን ነገር አንድ ጊዜ በደንብ አስረድቻችሁ ወደ ሐሳቤ እሄዳለሁ። ምን ማለት ነው? የሱ ዘመን ጸጥታ፣ የንግስና ዘመን ጸጥታ ወይም እሱ ይሁዳን በመራበት ዘመን በአገር ላይ የነበረው ጸጥታ። በነገራችን ላይ ጠላት አልነበረም እያልኩ አይደለም። በዛ ዘመን ይሁዳን ለመውጋት የመጣ የአሦር ሰራዊት የለም እያልኩ ሳይሆን፣ ግን እግዚአብሔር እንደ ግለሰብም እንደ ሀገርም በዛ ጊዜ በነበረው ሕዝብ ላይ ያመጣው የዘመን፣ በነገራችን ላይ የዘመን ጸጥታ ትልቅ በረከት ነው። ክብር ለኢየሱስ ይሁን። የዘመን ጸጥታ፣ የዘመን ማለት ወራትን የተሻገረ፣ ዓመታትን የተሻገረ፣ በክፍለ ዘመን ላይ የነበረ ሰላምና ጸጥታ፣ እንደገና ደግሞ ገጥሟቸው ለነበረው ችግር ያገኙት የመፍትሄ ብዛት፣ ትንሽ አማርኛው ስብስብ ነው። የመድኃኒት ብዛት በእውቀትና በጥበብ የተገኘ ነው። እሺ፣ አንድ ጊዜ ለምጽፉ ሰዎች ሰንሰለቱን ላያይዝላችሁ እንዲገባችሁ። አንዱ እዚህ ክፍል ላይ የተዘረዘሩት ነገሮች፣ በነገራችን ላይ እንዲገባችሁ እስቲ አንድ ጊዜ የዘመን ጸጥታ በሉ፣ የመድኃኒት ብዛት በሉ፣ እውቀት፣ ጥበብ፣ እግዚአብሔርን መፍራት። ቴዲ አንድ ጊዜ እነዚህን አምስት ነገሮች በልኝ በደንብ ሐሳቡን እንድትይዙት ነው። ቀጥል። ምንድን ነው ያሉት? የዘመን ጸጥታ አይደል?
የዘመንህን ጸጥታ፣
አንድ ሰላም ማለት ነው። በቃ ባጭሩ ሰላም በሉት። የዘመን ጸጥታ ሰላም።
የመድኃኒት ብዛት።
ሁለተኛ የመድኃኒት ብዛት የሚለው ደህንነት ወይም መዳን ወይም መፍትሄ። በነገራችን ላይ መዳን ካለ ችግር አለ ማለት ነው። ወይም መዳን ካለ የአካል የዳነበት የሆነ ችግር አለ ማለት። መድኃኒት ካለ በሽታ ነበር ማለት ነው። በሽታ ስላለ ነው መድኃኒት የተሰጠው፣ ወይም ችግር ስላለ ነው ደህንነት የመጣው። ስለዚህ እዚህ ክፍል ላይ የምናገኛቸው ዋና ዋና ሐሳቦች ምንድናቸው? ሰላም፣ ሁለተኛው መድኃኒት ወይም መፍትሄ። ከኔ ጋር ናችሁ? መድኃኒት ወይም መፍትሄ። በዚህ ሰው ዘመን ላይ እግዚአብሔር የሰጠው መፍትሄ ወይም በትውልዱ ላይ የመጣውን ችግር ትውልዱ እንዲያልፈው ያደረገው መፍትሄ በእውቀትና በጥበብ የተገኘ ነው። እዚህ ናችሁ። የዚህ ሰላምና የዚህ መድኃኒት ምንጩ ወይም ይሄ ሰላምና ይሄ መድኃኒት እንዲገኝ፣ ይሄ ሰላምና ይሄ መድኃኒት እንዲመጣ ያደረገው እውቀትና ጥበብ ነው። እዚህ ናችሁ። እዚህ ናችሁ። Okay። ቀጥሎ ግን እግዚአብሔርን መፍራት ይላል ሲዘጋው፣ የዚህ ሁሉ ሀብት ቁልፍ ነው። አሜን። Wow! እግዚአብሔርን መፍራት ከላይ የተዘረዘሩ የሰላም፣ የመድኃኒት፣ የመፍትሄ፣ እንደገና እነዚህን ሁለት ነገሮች ያስገኙ የእውቀትና የጥበብ ቁልፍ ነው የሚለው። በሌላ አማርኛ እነዚህ ሁሉ በረከቶች ወይም እነዚህ ሁሉ ስጦታዎች የተገለጡት በንጉሥ ሕዝቅያስ ዘመን ነው። በነገራችን ላይ ሰላምና መፍትሄ ከጥበብና ከእውቀት ተገኙ። ጥበብና እውቀት ደግሞ እግዚአብሔርን ከመፍራት ተገኙ።
አሜን። እሺ፣ ለዚህ ጥቅስ ትፈልጋላችሁ? ኢዮብ 28 ቴዲ፣ ያው መነሻው በጣም ትንሽ tough ነው፣ ግን ጌታ ይረዳናል። ኢዮብ 28 ከቁጥር 1 ጀምረህ ታነብልኛለህ። ኢዮብ 28 ከ1 ጀምረህ።
በእውነት ብር የሚወጣበት ወርቅም የሚነጥርበት ስፍራ አለ።
ቀላል ነው። ብር፣ ይሄ ብር ማለት እኛ የምንጠቀምበት ማዕድኑ ብር እዚህ ናችሁ ቅዱሳን አላችሁ አይደል? እሱ የሚገኝበት ምን አለ? መጀመሪያ ብር የተገኘው እኛ ጣት ላይ አይደለም፣ እኛ ጆሮ ላይ አይደለም የተገኘው። ብር የተገኘው ከየት ነው? ከመሬት ውስጥ። አሁን ይሄንን ክፍል የሚያወራው አካል ብርና ወርቅ የሚገኝበት ስፍራ አለ። ስለዚህ ሰዎች ብርና ወርቅ ሲፈልጉ ወዴት ይሄዳሉ? ወደዛ ስፍራ ይሄዳሉ። እግዚአብሔር ብርና ወርቅን ፈጥሮ ያስቀመጠበት ቦታና ስፍራ አለ። በነገራችን ላይ ነገሮች ሲፈጠሩ እግዚአብሔር ነገሮችን ከመፍጠር ባሻገር የፈጠራቸውን ነገሮች ያኖረባቸው ስፍራዎች አሉ። For example እንደ ሰው እኛን ያኖረባት ስፍራ ኢትዮጵያ ነች። እስቲ አንድ አሜን በሉ። ቻይና አይደለችም። ማለት እግዚአብሔር እኛን ሲፈጥረን ሐዋርያት ሥራ 17 እንደሚነግረን ሰውን ሁሉ ከምድር አፈር ፈጠረ፣ ይኖሩበት ዘንድ ዳርቻን ምን አደረገላቸው? ወሰነላቸው። ስለዚህ እያንዳንዱን ሰው እግዚአብሔር ከፈጠረ በኋላ የሚኖርበት፣ የሚሰራበት፣ የተፈጠረበት፣ የተወለደበት ምን ሰጠው? ዳርቻ ሰጠው። አሁን እኔ እዚህ ጋር ማወራው እያንዳንዱን ነገር እግዚአብሔር የፈጠረ ስፍራ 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 ሰጥቷል። ማዕድናትን ፈጠረና የት አኖራቸው? መሬት ውስጥ አኖራቸው። ከዋክብትን ፈጠረና ለነሱ ስፍራ አድርጎ የት አረጋቸው? በሉት እንጂ ሰማይ። ስለዚህ ከዋክብት ለማየት ወደ ጎን ነው የምታዩት። ስለዚህ ከዋክብት ለማየት ያልደከማችሁት ስፍራውን ስላወቃችሁ ነው። Easily በቃ ከዋክብት ልካልክ ስፍራውን ታውቃለህ። ከኔ ጋር ናችሁ? ማዕድን ላግኝ ወርቅ ላግኝ ካለ የሰው ልጅ ምኑን ያውቃል? ስፍራውን ያውቃል። ከኔ ጋር ናችሁ? እስቲ አግዙ፣ ሌላ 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 አግዙ። ስፍራ አለ። ነገሮች ተፈጥረው የተቀመጡበት ቦታ አለ፣ አካባቢ አለ። ስለዚህ ኢዮብ ላይ የተፈለገው የወርቅና የብር ስፍራ አይደለም። አሁን ክፍሉ የሚያወራው ቁጥር 11 እና 12 ላይ ያሉት ነገሮች የተጻፉት የት ነው ስፍራቸው ነው ጥያቄ ነው። ስለዚህ የሰው ልጅ ቆይ ስሙኝ፣ የሰው ልጅ ብርና ወርቅ ሲፈልግ ስፍራቸውን አውቋል፣ የት እንዳሉ ያውቃል። ስለዚህ እነሱን ለማግኘት ወደ ምድር ቆፍሮ ይገባል። ምድር ላይ ዘልቆ ገብቶ እነዚህን ሁለት ነገሮች ይፈልጋል። ለምን? ስፍራቸው እዛ ስለሆነ። ስለዚህ አንድን ነገር ለማግኘት የመጀመሪያ ወሳኝ ነገር ነገሩ ያለበትን ስፍራ ማወቅ ነው። ስፍራን ማወቅ አንድን ነገር ለማግኘት ነገሩን በቀላሉ እንድናገኝ ይረዳናል። Simple ነው። ለምሳሌ እናንተ የኔን ጸጋ ለመካፈል ብትፈልጉ ስፍራዬን ታውቃላችሁ አይደል? አይደል? አንዳንድ ስፍራ የሌላቸው አገልጋዮች አሉ። ብትወዷቸውም አታገኟቸውም። ለምን? ስፍራቸው አይታወቅም፣ የት እንዳሉ አታውቁም። ስለዚህ ስፍራን ማወቅ አንድን ነገር ለማግኘት መንገዱን ያቀለዋል። አጠገባችሁ ላሎች ንገሩልኝ፣ በጣም important። ስፍራን ማወቅ በሉት ነገሩን ለማግኘት ያቀልልሃል በሉት። ያቀልላችሁ። አሁን እዚህ ጋር የነበረው ጥያቄ ምንድነው? ወርቅ ለማግኘት እሺ፣ ቀጥል ቴዲ አንብበልኝ ቶሎ ቶሎ።
በእውነት ብር የሚወጣበት ወርቅም የሚነጥርበት ስፍራ አለ።
አለ ብር የሚወጣበት ወርቅም የሚነጥርበት ስፍራ አለ። እሺ፣
ብረት ከመሬት ውስጥ ይወሰዳል፣
Okay፣ ቀላል ነው። ብረት ከየት ይገኛል? ከመሬት ውስጥ ይወሰዳል። ቀጥል ቴዲ።
መዳብም ከድንጋይ ይቀልጣል።
መዳብም ከድንጋይ ይቀልጣል። እሺ፣
ሰው ለጨለማ ፍጻሜን ያደርጋል፣ የጨለማውና የሞት ጥላን ድንጋይ እስከ ወሰኑ ድረስ ይፈላልጋል።
እሺ፣ እሺ።
ሰው ከሚኖርበት ርቀው መውረጃ ይቆፍራሉ።
እነዚህ ማዕድን የሚቆፍሩ ሰዎች ከሚኖሩበት ስፍራ ርቀው ምን ማለት ነው? አንድ ሰው ብርና ወርቅ ከፈለገ የግድ እነሱን ለማግኘት ቆፍሮ ወዴት ይሄዳል? ወደ ታች ይሄዳል። ወደ ታች ሲሄድ በምድር ላይ ከሚኖሩ ሰዎች ይርቃል። ምን ማለት ነው? አሪፍ ነገር ለማግኘት ምርጥ ነገር ለማግኘት የግድ ድካም አለ፣ የግድ ስራ አለ። አሪፍ ነገር ያለ ስራ አይገኝም። አሪፍ ነገር ያለ ጥረት አይገኝም። እሱም በመፈለግ ሂደት ውስጥ ከሰው መራቅ ይኖራል። ከዛስ እነዚህ የከበረ ነገር የሚያወጡ ሰዎች የከበረውን ነገር አውጥተው ለኛ ውበት እንዲሆን የሰጡን ሰዎች በሰው በታች ከሰው በታች ስለገቡ ያንን ፍለጋ ለጊዜው ተረሱ ይላል። ምን ማለት ነው? በጣም ከባድ ነው ዛሬ የምናወራው ነገር። ተዘጋጁ። ክብር ለኢየሱስ ይሁን። አሁን ግን logic ነው። ያው logic ነው። አሁን ይሄንን የሚናገረው አካል ብር የሚገኘው እዚህ ቦታ ነው፣ ብረት የሚገኘው እዚህ ቦታ ነው ምናምን ይልና ቁጥር 11 ላይ ቴዲ
ነገር ግን ጥበብ የምትገኘው ወዴት ነው?
ጥያቄ ነው። ብር የሚገኘው ከምድር ነው፣ ወርቅ የሚገኘው ከምድር ነው። ጥያቄው ግን ጥበብ የምትገኘው የት ነው? በሌላ አማርኛ ጥበብ ምን አላት? ስፍራ በሉ እንጂ ምን አላት? ስፍራ። በነገራችን ላይ አሁን እኛ ስፍራ ተሰጥቶናል። ስንፈጠር ነግሬያችኋለሁ፣ ኢትዮጵያ ነው። ስንድንም ስፍራ አግኝተናል። በአብ ቀኝ ነው። አሁንም ስፍራ ያለን ሰዎች ነን። በዛ ስፍራ ነው identify የምንደረገው። በዛ ስፍራ ነው የምንታወቀው። በዛ ስፍራ ነው እግዚአብሔር የሚያየን። በዛ ስፍራ ነው። ክብር ለኢየሱስ ይሁን። በአብ ቀኝ ነው። አሁን በነገራችን ላይ ያ spiritual place ኣችን position ደህንነትም ወስዶ ስፍራ ላይ ነው ያስቀመጠን። ግን ደስ የሚለው የማንገኝበት ስፍራ ነው። ቆላስይስ 3 እሱ ነው የሚያወራው። ሕይወታችሁ በእግዚአብሔር በክርስቶስ ኢየሱስ ተሰውሯል። ምን ማለት ነው? ኢየሱስን ስንቀበል በኢየሱስ ውስጥ ተሰውረን በእግዚአብሔር አብ ቀኝ በዛ ስለሆነ ስፍራ የሚፈልግ ነገር ከሕይወት አያጎልም። ለምን? ስፍራ ማንም ሊደርስበት። አንድ አማኝ ጮኸ አሜን ይበል። Point አይደለም። ጥበብ ስፍራ የት ነው ነው? ጥበብ የት ትገኛለች? ማስተዋል ስፍራ የት ነው? ከዚህ በኋላ ይሄንን ክፍል የሚያወራው አካል የጥበብና የማስተዋልን ስፍራ ነው የሚፈልግ። የት ነች ጥበብ? ማስተዋልስ የት ነች? እንዴት ነው የምትገኘው? ከዛ ፍጥረትን ይጠይቃል። ክፍሉን ስታጠኑት ጥበብ የት ነች ብሎ ቀጥል ቴዲ ቀጥል።
የማስተዋል ስፍራ ወዴት ነው?
የት ነው ሰው?
ሰው መንገዷን አያውቅም።
ቆይ ስሙኝ፣ ሰው የማስተዋልን መንገድ አያውቅም። ያውቃል የምትሉኝ ከሆነ እኔ መልስ አያውቅም ነው። እንዴት ካላችሁኝ የት አለችው ማስተዋል? ስፍራዋንም ቢያውቅ ያገኛት ነበር። ማስተዋል በማስተዋል እንሆን ነበር ስፍራውን ብናገኝ። በማስተዋል ላይ ማስተዋል እንደርብ ነበር። ሰው እስከ ዛሬ የምድርን የማዕድንን ቦታ አውቆ፣ የወርቅን ቦታ አውቆ፣ የብረትን ቦታ አውቆ በየጊዜው እየገባ ያወጣ የለ፣ በየጊዜው እየቆፈረ ያገኝ የለ። አሁን እኛ ሀገር ቤንዚን እዚህ ቦታ አለ ተብሎ እየተቆፈረ ነው። የመጀመሪያው ስራ ስፍራውን identify ማድረግ ነው። የት አለ የሚለውን መመራመር ነው። ቀጥሎ ነገሩን ለማግኘት መቆፈር ነው። ሰው የማስተዋልን ስፍራ ቢያቅ ኖሮ እንዴት እንደዚህ ያለ ማስተዋል ይገኝ ነበር? ሰው እንደማያስተውል በምን ታወቀ? ማስተዋል በኑሮ የምንገልጠው ነገር ነው። ማስተዋል መንፈስ ብትሆንም የምትገለጠው ግን በኑሮ ነው። ማስተዋል የአእምሮ በረከት ነች። ማስተዋል የልብ በረከት ነው። በመኖር ግን አስተዋይነት ይገለጣል። በእንቅስቃሴ አስተዋይነት ይገለጣል። በንግግር አስተዋይነት ይገለጣል። በመሰረቱ ማስተዋል ማለት ምን ማለት ነው ካላችሁኝ፣ እግዚአብሔርን መፍራት ማለት ነው። እግዚአብሔርን መፍራት ምን ማለት ነው ካላችሁኝ፣ ከኃጢአት እስቲ ጩና አሜን በሉ። ታውቃላችሁ የሰው ልጅ ከምንም ነገር በላይ ኃጢአት አፍቃሪ እንደሆነ ያ የወደቀው ተፈጥሮ ኃጢአትን በጣም ነው የሚወደው። ብሩ ለኃጢአት ነው፣ ጉልበቱ ለኃጢአት ነው፣ እንቅስቃሴው ለኃጢአት ነው። ይሄን ስታዩ ሰው ያስተውላል ማለት አይቻልም። አስተዋይ የመጀመሪያ ስራው ከኃጢአት ጋር ይፋታል። ከኃጢአት ጋር ያለውን ቃል ኪዳን ያፈርሳል። የህይወት አቅጣጫውን ይቀይራል፣ መንገዱን ይቀይራል። አስተዋይ ሰው። ቀጥል ቴዲ፣ ቀጥል፣ ቀጥል፣ ቶሎ በል፣ ቶሎ በል።
በሕያዋን ምድር አትገኝም።
አጠገባ የሕያዋን ምድር እቺ እኮ ነች። የሕያዋን ምድር ይሄ ነው። እዚህ ዓለም ላይ እኔ አንዳንድ ሰው ሞኝ ነው። የሆነ ሰውዬ ምናምን መጽሐፍ የሆነ ሰውዬ መጽሐፍ የሆነ ነገር ይሰጣል። ማስተዋል ግን የሕያዋን ምድር ላይ የለችም፣ spirit ነች። አሜን በሉ። Spirit ነች። የአምላክ በረከት ነች።
ማስተዋል እግዚአብሔር የሚሰጠው ነው። ለዚህ ነው የ70 ዓመት ሰው ሆኖ ማስተዋል ታጡበታላችሁ። የ7 ዓመት ቀን ልጅ ወይም ደግሞ የ7 ዓመት ልጅ ሆኖ ማስተዋል ታገኛላችሁ። ይሄ ነገር በሕያዋን ምድር የለም እና በሕያዋን ምድር የለም የሚለው logic ሲያቀርብ፣ ቀጥል ቴዲ፣ ምን አለ?
ቀላይ በእኔ ውስጥ የለችም ይላል።
ቀላይ ተጠየቀች። ቀላይን ጠየቃት ተናጋሪው። ቀላይ አቤት፣ ማስተዋል አንቺ ጋር አለ? ቀላይ አለች የለም። ስለዚህ ይሄ ክፍል ምንድነው? ማስተዋል ስፍራዋ የት እንደሆነ እየተፈለገ ነው። ቀላይ ስትጠየቅ አላቅም አለች። የት እንዳለች ማስተዋል አላቅም አለች። ቀጥል ቴዲ።
ባህርም በእኔ ዘንድ የለችም ይላል።
ባህር ተጠየቀች። ባህር ተጠየቀች። በነገራችን ላይ የተጠየቁ ነገሮች ፍጡሮች ናቸው። ማስተዋል ፍጡር ጋር የለም። ማስተዋል ያለው ፈጣሪ ጋር ነው። እስቲ ጩና አሜን በሉ። ፍጥረትን በመመራመርና በመጠየቅ ስለ ፍጥረት የሆነ እውቀት በመፈለግ ማስተዋል አትገኝም። ማስተዋል ቀላል ነች። ምሳሌ 1:7 የጥበብ መጀመሪያ እግዚአብሔርን መፍራት ነው፣ ቅዱሱንም ማወቅ ማስተዋል ነው። ቅዱሱን ማወቅ። ስለዚህ እግዚአብሔርን ማወቅ ተራ እውቀት አይደለም። እግዚአብሔርን ማወቅ general knowledge ነው። እግዚአብሔርን ማወቅ ስለ ራስ ማወቅ ነው። እግዚአብሔርን ማወቅ ስለ ተፈጥሮ ማወቅ ነው። እግዚአብሔርን ማወቅ ስለ ዓላማ ማወቅ ነው። እግዚአብሔርን ማወቅ ስለ ነገር ማወቅ ነው። ሁሉን የጠቀለለ እውቀት እግዚአብሔርን ማወቅ ይባላል። እንቀጥላለን። ቀጥል ቴዲ፣ ቀጥል።
በምዝምዝ ወርቅ አትገኝም፣
በምን ይሄ ምዝምዝ ወርቅ ምን ማለት መሰላችሁ? ጻፉ። በምዝምዝ ወርቅ አትገኝም ማለት ሀብታም ማስተዋል በሀብቱ አያገኝም ማለት ነው። ብር invest ተደርጎ የሆነ ነገር ተሰርቶ፣ በነገራችን ላይ ማስተዋልና ጥበብ ይላል Bible ዋጋቸው ከቀይ ዕንቁ ይበልጣል። በጣም ከውድ ዕንቁ። ምን ማለት ነው? ማስተዋልና እውቀት ዋጋቸው ከቀይ ዕንቁ ይበልጣል። ሁልጊዜ ማስተዋልና ጥበብ ከቁሳዊ ነገር ይበልጣሉ ወገኖች። ለዚህ ነው እውነተኛ blessing ቀይ ዕንቁ አይደለም። እውነተኛ blessing mind ኣችሁ ውስጥ የሚገባ። እግዚአብሔር በዚህ ባርካችሁ። በማስተዋል፣ በጥበብ፣ በእውቀት፣ ውስጣዊ በሆኑ blessing ኦች፣ ውስጣዊ በሆነ prosperity፣ በውስጥ በሆነ ብልጽግና በረከት። አሜን ላለ አሜን ይሆንለት። ከቀይ ዕንቁ ትበልጣለች። ከቀይ ዕንቁ ትበልጣለች። እግዚአብሔር እኮ ለዚህ ነው አብዛኛውን ነገር ሊሰራብን የሚፈልገው ውስጣችን ላይ ነው። እውነተኛ ነገር የውስጥ እንደሆነ ስለሚገባው ሰው አይምሮ ከተባረከ ቀይ ዕንቁ ራሱ ያገኛል። አይምሮ ከተባረከ የሆነ ነገር ራሱ ያመጣል። ውስጣዊ በረከት ወደ ውጫዊ በረከት ያመጣል። ቀጥል ቴዲ። ቆይ ቆይ እንሂድ እንሂድ።
ብርም ስለ ዋጋዋ አይመዘንም።
ይሄ ይግባችሁ። ብርም ስለ ዋጋው አይመዘንም። በነገራችን ላይ ዋይ ዋይ ዋይ፣ ለዚህ ልትበሩ ነው። ሰለሞንን አሰባችሁት? አንደኛ ነገሥት 3 እግዚአብሔር በገባዖን አገኘው ሰለሞንን። ገባዖን ኮረብታ ላይ ተኝቶ እግዚአብሔር መጣ። ሰለሞን አቤት፣ ምን ልስጥህ? የሚገርም ነው ሰለሞን። ምን ልስጥህ? ጌታ ሆይ አቤት፣ ጥበብና ማስተዋል ስጠኝ። ለምን በምመራው በዚህ ቁጥሩ እንደ ባሕር አሸዋ በሆነ ሕዝብ ፊት እንዴት መውጣት እንዳለብኝ፣ እንዴት መግባት እንዳለብኝ። ምን ማለት ነው? ለመሪነት የሚያስፈልገው ዋና ነገር፣ ለአመራር የሚያስፈልገው ዋና ነገር፣ የጥሩ መሪ quality ው ማስተዋልና እውቀት ስለሆኑ ማስተዋልና ጥበብ ስጠኝ። እግዚአብሔር ተደነቀ። እንዴት አንድ ሰው የሚለምናቸው ነገሮች እኮ የታወቁ ናቸው። የጠላትን ነፍስ በነገራችን ላይ ምን ልስጥ? ነውን እኮ ነው የምጠላውን ሰውዬ ግደልልኝ፣ ነውን እኮ ነው ሀብት ስጠኝ። እግዚአብሔር እንደዚህ አለ፣ ማስተዋልና ጥበብ ለምነኝልና እቺን ስሙኝ፣ ሀብትና ክብር ጨምሬልሃለሁ። ባይጨምርለትስ ያንን ከሰጠው ያ ይሄን ያመጣል። እስቲ ጩና አሜን በሉ። ሰውየው ጥበብና ማስተዋል ሲለምን በተዘዋዋሪ ሁሉን ነው የለመነው። ብልጥ ነው። ምን ማለት ነው? ወርቅ ብታገኝ ማስተዋል አታገኝም። ማስተዋል ብታገኝ ግን ወርቅ ታገኛለህ። ወርቅ ብር ብታገኝ፣ ሀብት ብታገኝ ማስተዋል አታገኝም። ማስተዋል ብታገኝ ግን፣ ለዚህ እኮ ነው እግዚአብሔር ውስጣችንን በቃሉ ማስተዋል፣ በመረዳት፣ በጥበብ እየሞላ ያለው። ስለዚህ ክብርና ጥበብ ጨምሬልሃለሁ። በሰለሞን ዘመን ወርቅ ሰው እጅ ላይ የሚደረግ አልነበረም። ወርቅ እንደ ጭቃ እየታፈሰ ከየት ነው የመጣው? ከሰለሞን ማስተዋል። የሰለሞን ማስተዋል በሰለሞን ዘመን እስራኤል ምድር ውስጥ ብር አይመዘንም፣ ሀብት ተደርጎ አይቆጠርም። ብር ሀብት ተደርጎ አይቆጠርም። ለምን? የሰለሞን የጥበብ ብዛት ነገሮችን በምድሪቷ ላይ ስላመጣ እነ ብር እነ ናስ እንደ ሀብት እስከማይቆጠሩ ድረስ። Why? እግዚአብሔር በጥበብ መንፈስ። በነገራችን ላይ የሰለሞን ጥበብ በትምህርት የመጣ አይደለም፣ በአካዳሚ የመጣ አይደለም። Supernatural ነው። Always supernatural ነገር ከ natural ነገር ይበልጣል። እንቀጥል ቴዲ። ዋና
በኦፊር ወርቅ በከበረ መርገድና በሰንፔርም አትገመትም።
ምን ማለት ነው? በቃ እነዚህ ነገሮች ከምንም በላይ ናቸው። እነ ጥበብ እነ ማስተዋል ከምንም ነገር በላይ ናቸው። ክብር ለኢየሱስ ይሁን። ከምንም እነዚህ ማለት በምድር ላይ ያሉ የሚገርሙ የሚገርሙ ነገሮች ናቸው። በእነዚህ እንኳን አይመዘኑም። ሰው ታውቃላችሁ አይደል? ከወደቀ በኋላ እኮ ነው ቁስ የሆነው። ከቁስ ጋር እኮ የተሳሰረው በውድቀት ምክንያት ነው። ቁስን አምላኪ የሆነው፣ ቁስ ፈላጊ የሆነው፣ ከቁስ ጋር ፍቅር የያዘው እግዚአብሔር እኮ ሰውን ሲፈጥረው ከቁስ በላይ እኮ ነው ያደረገው። ከቁስ ቆይ ኧረ እመጣበታለሁ። ቀጥል ቴዲ።
ወርቅና ብርጭቆ አይወዳደሯትም።
በቃ nobody ምንም ይወዳደር የለም። ቀጥል።
በጥሩ ወርቅም ዕቃ አትለወጥም። ስለ ዛጎልና ስለ አልማዝ አይነገርም።
አዎ
የጥበብ ዋጋው ከቀይ ዕንቁ ይልቅ ይበልጣል። የኢትዮጵያ ቶጳዚዮን አይተካከላትም፣ በጥሩ ወርቅም አትገመትም።
እሺ
እንግዲያስ ጥበብ ከወዴት ትመጣለች?
ጥያቄ ነው። አሁንም የት ነው የምትመጣው? ከየት ነው የምትገኘው? ይላል። አሁንም እየጠየቀ ነው። የት ነች እቺ ከቀይ ዕንቁ የምትበልጥ ነገር፣ እቺ ከኢትዮጵያ ቶፓዚዮን የምትልቅ ነገር፣ ከአልማዝ ጋር ማትወዳደር ነገር፣ ከሁሉ የምትልቅ ከሁሉ የምትበልጥ ጥበብ ከወዴት ነው የምትገኘው? ቀጥል ቴዲ
የማስተዋል ስፍራ ወዴት ነው?
ቀጥል።
ከሕያዋን ሁሉ ዓይን ተሰውራለች፣
ሕያዋን አላዩአትም፣ ከሕያዋን ዓይን ተሰውራለች። በምን አወቀ ጸሐፊው? ሁሉ ከማስተዋልና ከጥበብ ውጭ ይመላለሳል። ሕያዋን ጋር አትታይም። ውድ ነች የሕያዋን ሰፈር፣ ብርቅ ነች የሕያዋን ሰፈር። ሀብታሞች ሰፈር ስትሄዱ ብርቅ ነች፣ የለችም። እነንትና ሰፈር ስትሄዱ ብርቅ ነች። የተመራመሩ ሰዎች ሰፈር ስትሄዱ፣ የአእምሮ ሰዎች ሰፈር ስትሄዱ፣ ምሁር የተባሉ እንትን ደረሱ የተባሉ ባለ ዲግሪዎች ጋር ስትሄዱ የለችም። ስለዚህ ከሕያዋን ዓይን ሁሉ ዓይን አለ። ይሄ በነገራችን ላይ የሰው ሕይወት ታይቶ ነው የተባለው። ይሄ የሰው ምልልስ ታይቶ ነው የተባለው። ሰው ከማስተዋል ውጭ ስለሆነ፣ ከጥበብ ውጭ ስለሆነ፣ የሰው ጥበቡ ከእውነተኛው ጥበብ የተገላበጠ ስለሆነ የለችም አለ። ቀጥል ቴዲ።
ከሰማይ ወፎች ተሸሽጋለች።
ይሄ የሰማይ ወፎች ብዙ ትርጉም አለው፣ ግን በአጭሩ ከፍ ብሎ መሄድ ነው። ወፍ natural የት ነው? አዎ ላይ ካሉ ሰዎች ሁሉ የለችም። እንዲሁ ነው ላይ ያወጡት ከማስተዋል ውጭ። አንዳንዴ እላይን አትፍሩ። እላይ ሁሉ በትክክል እላይ የተወጣ አካል አይደለም እላይ የተገኘው። በሆነ ነገር እላይ የወጣ ሰው ስታየው የለችም አለ ጸሐፊው። ወፎች በሰማይ የሚበሩ አበሮች ሲጠየቁ አላየናትም አሉ። ላይ ወጥተው አላየናትም፣ የለችም። ቀጠለና ጠየቀ። ቀጥል ቴዲ።
ጥፋትና ሞት ወሬዋን በጆሮአችን ሰማን ብለዋል።
አንዴ ሞቅ ያለ ጭብጨባ ጨብጭቡ። ወይኔ ወይኔ፣ ይሄ ነው ሞቅ ያለ ጭብጨባ። In Jesus name። ጥፋትና ሞት ግን መረጃዋ አለን አሉ። ለመጀመሪያ ጊዜ ጥበብና ማስተዋልን ያወቁና የት እንዳለች አላወቁም፣ ግን ሰምተናል አሉ። ጥፋትና ሞት ከምንድን ነው ያወቁት መረጃዋን? ከነሱ ብዙዎችን ይዛለች። ወይኔ ወይኔ ብዙዎች ጥፋት ሰፈር አልተገኙም። ሞት ሰፈር፣ ሞት ሲጠይቅ እንትና እኔ ጋር ለምን አልመጣም ሲባል ማስተዋል ነው ያስቀረዋል። ማስተዋል ይዞ ነው ያስቀረዋል። ሞት ሲጠየቅ እንትና የት አለ ሲባል ማስተዋል ነው ያስቀረዋል። ወይኔ ጩና አሜን በሉ። ስንት ሰው ነው በማስተዋል የተጠበቀ ከጥፋት ከሞት? እግዚአብሔር በሰጠው የቃሉ ማስተዋል፣ እግዚአብሔር በሰጠው የቃሉ ጥበብ፣ እግዚአብሔር በሰጠው የቃሉ መረዳት። ስንት ሰው ብር አይደለም የጠበቀ፣ ዝምድና አይደለም የጠበቀ፣ የትምህርት እውቀት አይደለም የጠበቀ፣ እግዚአብሔር የሰጠ ማስተዋል አለ። ከጥፋት ጓደኛ ከሄዷል፣ እዛ ጥፋት ውስጥ የምታውቀው ሰውዬ እዛ ሄዷል። አንተ ምን ሆነህ ነው የቀረው? ጥበብና ማስተዋል፣ ጥበብና ማስተዋል፣ ጥበብና ማስተዋል። ኧረ ክብር አምጡ፣ ኧረ ክብር አምጡ፣ ኧረ ክብር አምጡ። አሞሮች የት እንዳለች አያውቁም። በሕያዋን ምድር የለችም።
ከፍ ያሉ ሰዎች አላዩዋትም፣ የተማሩ አያውቋትም፣ የተመራመሩ አያውቋትም፣ ባለጠጎች አያውቋትም። ጥበብና ማስተዋል ግን ጥፋትና ሞት ግን ወሬዋን ሰማን አሉ። ወሬው አለን። ምክንያቱም ዋና ስራቸው ከነዚህ ሁለት ነገሮች ማዳን ነው። ዋና ስራ የጥበብና የማስተዋል ዋና ስራ ከነዚህ ሁለት ነገሮች ሰው መታደግ ነው። ከማና ከማ? ከጥፋትና ከሞት፣ ከጥፋትና ከሞት፣ ከጥፋትና ከሞት። የሆነ ማስተዋል በገባብህ ቁጥር ከሆነ ጥፋት ትጠበቃለህ። የሆነ ጥበብ ባገኘ ቁጥር ከሆነ ሞት ትጠበቃለህ። ከዘላለም ሞት ብቻ አይደለም፣ መንገድ ላይ ካለ ሞት ትጠበቃለህ። ሰይጣን ካዘመደ ሞት ትጠበቃለህ። ጥበበኛ ነህ። የማይረባ ቦታ አትገኝም። የማይረባ ነገር አትሰራም። ማስተዋል mature የሆነ life ይሰጣል። አያችሁ፣ ሚስጥሩ ይሄ ነው። ከጥፋትና ከሞት የተረፋችሁበት ቃሉ በሰጣችሁ ማስተዋል። ስንት ትልቅ ሰው ሄዶ የተዘፈቀበት ነገር ውስጥ በእድሜ ካንተ የሚበልጥ፣ በምድራዊ እውቀት ካንተ የሚበልጥ፣ ሚስጥሩ እሱ አይደለም። ሚስጥሩ ጥበብና ማስተዋል ነው። አንዳንዴ ለነሱ ሞኝነት የሆነ ጥበብና ማስተዋል ለኛ ሞኝነት ሳይሆን፣ ሐዋርያው ጳውሎስ ቆሮንቶስ ከተማ ገባ። በማስተዋል ላቀች የተባለች ከተማ የግሪክ ከተማ ነች ቆሮንቶስ። በጣም ብዙ ፍልስፍና ያለባት፣ sophist የሚባሉ ሰዎችን እንደዚህ ሰብስበው የሚያስተምሩ፣ ምርምር የሚያስተምሩ፣ ፍልስፍና የሚያስተምሩ ሰዎች አሉባት። በየቦታው ብትሄዱ እነዚህ ሶፊስቶች የራሳቸውን ተከታይ ሰብስበው ያስተምራሉ። ስለ ኮከብ፣ ስለ ዛፍ፣ ስለ ውሃ፣ ስለ ሰማይ፣ ስለ ምድር፣ ስለ ምናምን ምርምር የሚያስተምሩበት ቦታ። እና ጳውሎስ ወደ ቆሮንቶስ ከተማ ሲገባ እዛ ያሉ ሰዎች ወንጌል ሰብካቸው እንደ እግዚአብሔር መልእክተኛ ሳይሆን በየመንደሩ እንዳሉ sophist ቆጠሩት እና ትልልቅ ነገር እንዲያወራቸው ጳውሎስ ሌሎቹ ሶፊስቶች ያላወሯቸውን የከዋክብት አይነት፣ እነዛ ማዞርት የሚባል ከዋክብት ካወራቸው እሱ ምናምን የሚባል ከዋክብት እንዲነግራቸው ሲፈልግ ቁርጣቸው ነገራቸው። እኛ ጋር ያለ ጥበብ ሌላ ነው አለ። እኛ ጋር ያለ ጥበብ አለ የንግግር ብልጫ አይደለም አለ። የንግግር ብልጫ አይደለም። እነግራችኋለሁ ቆርጬ ኢየሱስ ክርስቶስ እንደተሰቀለ፣ እንደሞተ፣ እንደተነሳ ከዚህ በስተቀር ሌላ እውቀት የለም። ይሄ ነገር ለእናንተ ሞኝነት ከሆነ ለኛ ይሄን ጥበብ ላመነ ሰዎች የእግዚአብሔር ኃይል ለመዳን ነው። ውይ ውይ ውይ! ኧረ አንድ አማኝ ጮኸ አሜን ይበል። እቺ ጥበብ ይሄ ነው አለ ጳውሎስ። ጥበብ ማለት እንደውም ጳውሎስ ተገዳደራቸው። አንደኛ ቆሮንቶስ ላይ ገባና ትንሽ ሰበከና እናንተ የጥበብ ሰዎች ትባላላችሁ፣ ለመሆኑ ጠቢብ የታል አለ። ጠቢብ የታል? ጠቢብ እኮ ቢኖር ኖሮ ይሄ ይገለጥለት ነበር። ይሄ ሳይገለጥለት ስለ ውሃ ስላወራ ጠቢብ አይደለም። ስለ ውሃ ማወቅ ከጥፋት አይድንም፣ ከሲኦል አይድንም፣ ከገሃነም አይድንም። ስለ ኢየሱስ ማወቅ፣ ስለ እግዚአብሔር ቃል ማወቅ፣ ስለ እግዚአብሔር እውነት ማወቅ ከሞት ያድናል። ስለዚህ ጥፋትና ሞት ስለ ጥበብና ማስተዋል ወሬ እናውቃለን አሉ። ወሬ ሰምተናል። ከኛ ያመለጡ ሰዎች እነሱ ናቸው ያስመለጧቸው። ስለዚህ ጥበብና ማስተዋል ዋና መገለጫቸውና መታወቂያቸው ማዳን ነው። ካላዳነ ጥበብ አይደለም። ካላስጣለህ ጥበብ አይደለም። ጥበብ አሪፍ ክፉ ሰው ማድረግ አይደለም ስራው። ድሮ በግልጥ የምታደርገውን ክፋት አሁን በጥበብ ማድረግ አይደለም ጥበብ ስራው። ጥበብ ማለት ዝም ብለህ እንዲህ መሽሎክሎክ እንደባብ አይደለም። ጥበብ ዋናው ስራ ከክፋትና ከጥፋት ማዳን ማዳን። ብዙዎች ሄደው ከገቡበት ወጥመድ አንተን ሲጠብቅ፣ የትውልዱን አካሄድ ሳትሄድ ሲቀር፣ የትውልዱን system ሳትከተል ሲቀር፣ አኗኗር ሌላ ሲሆን፣ ወሬ ሌላ ሲሆን፣ ትውልዱን ሳትመስል ሲቀር፣ ከየት ነው የሰውዬ እንደዚህ ሆነው? በዘሬማ አይደለም ቃሉ በሰጠኝ። ቀጥል ቴዲ ቀጥል።
እግዚአብሔር መንገዷን ያስተውላል።
በቃ የምትገኘው እግዚአብሔር ጋር ብቻ ነው። ጥበብና ማስተዋል መረጃዋን ያውቃሉ፣ እግዚአብሔር ግን መንገዷን ያውቃል። ስለዚህ እግዚአብሔር መንገዷን ያውቃል አይደል? ያውቃል አይደል? ስለዚህ ጥበብ ከየት እንደምትገኝ፣ ቤት ቢኬድ እሷ ጋር እንደሚደረስ፣ መንገዷ ቤት በኩል ቢኬድ ጥበብ ጋር እንደሚደረስ እግዚአብሔር ያውቃል። መንገዷን ያውቃል አምላክ። እናንተ ጅሎች አይደላችሁም እኮ፣ የእውነት የእውነት አይደላችሁ አይደላችሁ።
አይደላችሁም። ዛሬ ጊዜ ተርፏችሁ እኮ አይደለም እዚህ የመጣችሁት። የጥበብን መንገድ የሚያውቅ አምላክ ጋር እስቲ ጩና አሜን በሉ። በዓለማችን ላይ ትልልቅ ነገር ሰርተው ያለፉ ሰዎች አማኞች ናቸው። አማኞች ናቸው። Influential የሆኑ ሰዎች፣ አገር የቀየሩ፣ አገር የሰሩ ሰዎች አማኞች ናቸው። እንዴት አገር ሊቀይሩ ቻሉ? የጥበብን መንገድ አምላክ ገልጦላቸው ኑሯቸው በትግል የታጀበ አልነበረም። እግዚአብሔር መንገድ ስለሚያሳያቸው የጥበብ መንገድ የተሻለ ነገር ለመስማት ነው እዚህ የመጣው። ችግሩ አሁን ቤተክርስቲያን እግዚአብሔር አብሯት የሚሰራ ተቋም ስፍራዋን ለቀቀችና የጥበብን መንገድ ከአምላክ ተካፍላ ለትውልድ የምታስተምር ስላልሆነች ትውልድ እየተደናበረ መኖር ውስጥ ገባ እንጂ አምላካችን የጥበብን መንገድ ያውቃል፣ የማስተዋልን መንገድ ያውቃል፣ የብልጽግና እግዚአብሔር ጋር መንገዶች በሽ life ይቀላል። ወደዚህ ቤተክርስቲያን ለመምጣት ብዙ መንገድ አልረገጥክም። በቃ መንገዱን ስለምታውቅ መጣ። ቤት እንደምትሄድ ታውቃለህ። ምን እንደምታውቅ ultimate goal እዚህ church እንደሆነ ታውቃለህ። መንገዷን ፈጣሪ ነው የሚያውቀው። ፈጣሪ ምን አለ ስለሷ? ፈጣሪ ያለውን እስቲ ንገረን ቴዲ። ምን አለ?
እርሱም ስፍራዋን ያውቃል።
እሺ።
እርሱም የምድርን ዳርቻ ይመለከታል፣ ከሰማይ በታች ያለውን ሁሉ ያያል።
ያያል።
ለነፋስ ሚዛንን ባደረገ ጊዜ
እኔ እኮ አምላኬ I like it, I like እንዲህ አይነት እኔ በእናታችሁ አምላኬ ትልቅ የእውነት የሚገርም አምላክ። ለንፋስ ሚዛንን ግን ይገባችኋል? ታውቃላችሁ ንፋስን ቢበዛ ከባድ እንደሆነ መዝኖ እኮ ነው የሚለቀለው ኦክሲጅን። ምን ማለት ነው? እየተመዘነ ነው የተለቀቀልህ እኮ ነው። ለንፋስ ሚዛን ማለት nature እንዲቀጥል አድርጎ እኮ ትውልድ እንዳይጠፋ የሆነ ነገር በዝቶ። ለዚህ እኮ ነው ባለፈው እዚህ ስንማር ፍጥረት ፈጣሪ አለው። ምንድነው ማስረጃው? Perfection ኑ ነው። Perfection ኑ ማለት እንደዚህ እንዴት ተቀነጃጅቶ ይፈጠራል? እንዴት እንዲቀነጃጃል? እዚህ church ስትገባ ወንበሩ እንዲያምሮ ካገኘ አንተ ባታይም የሆነ ሰው ነበር ማለት ነው። የግድ ማየት አለብህ እንጂ ነገር እኮ ሊነግር ይገባል። ካላየው እንዴት አላምንም ትላለህ? ፀሐይ በምድር ትክክል መቀመጧ፣ ፀሐይ እኮ ትንሽ ብትጠጋ ሰው እንደ ሰም ይቀልጣል፣ ብትርቅ በብርድ እናውቃለን። መጥኖ እኮ ነው ያስቀመጣት system ፈጥሮ። እንዲህ አይነት genuine አምላክ እሱን በማምለካችን ኧረ ክብር ለእግዚአብሔር የሆነ አሻንጉሊት አምላክ አይደለም እናመልከው፣ ተራ አምላክ አይደለም እናመልከው። Genuine የጥበብ አምላክ፣ የእውቀት አምላክ፣ የማስተዋል አምላክ እግዚአብሔር ነው። ንፋስን በሚዛን በነገራችን ላይ አባባል እንዳይመስለኝ ልክ ለአንዳንድ ሰው ዝም ብለን የምንናገረው አባባል አለ አይደል? ሰውየው ሞቅ ለማድረግ ይህንን የጻፈው ሰውዬ እግዚአብሔር ትንሽ ሞቅ እንዲል ያለው አይምሰልም። ይሄ ሰማይ ያለ አሰራር ነው። ፍጥረት ሲሰራ ተመዝኖ ንፋስ ተመዝኖ ነው የተለቀቀው። በሚዛን መዝኖ በሚዛን የሚመዝነው እግዚአብሔር ሊጫወት እንዳይመስልህ። ቀጥል በእናትህ አምላካችን እየመዘነ። ለዚህ እኮ ነው በነገራችን ላይ በልካችን ነው እኮ የሚያስተነፍሰን። እንዴት እኮ አይነት እኮ አዋቂ አምላክ እንደሆነ ምን ያህል መተንፈስ እንዳለበት ሲጀመር system ኣችንንም እኮ እሱ ነው create ያደረገው። እያንዳንዱ part ኣችንን እኮ system ኡን እኮ እሱ ነው ቁጭ ያደረገው። እናንተ አንድ ኩላሊት fail ሲያደርግ፣ አንድ የሰው ኩላሊት አልሰራም ሲል ያንን በ dialysis ለማሰራት ሂዱና ሆስፒታል እሱን የሚተካው ማሽን ይዩት ምን እንደሚያክል አይሰው ይሄን ወፍጮ ቤት የሚያክል ነገር አቁሞ ነው እግዚአብሔር ዝም ብሎ እንደ ብርቱካን ነገር ነው። እስቲ ጩና አሜን በለው። ጳውሎስ እኮ የገብቶት ነው ሐዋርያት ሥራ 17 ላይ በእርሱ ነው የምንኖረው አለ። በእርሱ ነው የምንኖረው፣ በእርሱ ሕያዋን ነን እንንቀሳቀሳለን። ስለዚህ የምንንቀሳቀሰው በምግብ ብቻ አይምሰልህ፣ በሞራል ብቻ አይደለም። የሆነ አምላክ አለ move የሚያደርገን እንዳንደክም የሚያንቀሳቅስ። ከዚህ በፊት ነግሬያችኋለሁ። እዚህ አሁን እኛ ጸሎት ሲጀመር ድጋሚ ነው የምነግራችሁ። እንደዚህ ምላት ነገር አለች ሁሌ። አሁን አሁን እንኳን ብዙ ትቻለሁ። እንደዚህ ምላት ነገር አለች እና አንድ ልጅ ከ church ሲቀር እንደዚህ እላለሁ። ከ4 ዓመት በኋላ ሲመጣ እንደዚህ እላለሁ። ከ4 ዓመት በኋላ ሲመጣ እኔ እንደዚህ እላለሁ። እና መጀመሪያ ጠራኝ፣ ፓስተር ሚኪ ሰላም ነው እግዚአብሔር ከ4 ዓመት በኋላ ነው የመጣሁት አለ። እንኳን ደህና መጣህ ነው ስል ትዝ ይለኛል የቀረው ጊዜ መጨረሻ ጉባኤ የመጣው ጊዜ እንዲህ ትል ነበር። አሁን ከ4 ዓመት በኋላም ሲመጣ እንዲህ ትላለህ። እንዲህ ማለት አይደክምም ወይ? በእርሱ ነው የምንቀሳቀሰው በስጋና በደም ብቻ። Life እኮ life ያለ እግዚአብሔር frustration እኮ ነው። ህይወት አድካሚ routine ነው።
Routine ነው። Energy እኮ የሚሰጥህ የሚያንቀሳቅስህ በመንፈሱ በኃይሉ። ምስክር አለ ዛሬ፣ ምስክር አለ ለዚህ እውነት፣ ለዚህ እውነት ምስክር አለ። የሚያንቀሳቅሰኝ እግዚአብሔር ነው። Energy የሚሰጠኝ እግዚአብሔር ነው። የሚያኖረኝ እግዚአብሔር ነው። እግዚአብሔር ነው መንገዷ የሚያውቀው። ቀጥል ቴዲ።
ውኆችን በስፍር በሰፈረ ጊዜ፣ ለዝናብም ሥርዓትን ለነጎድጓድም መብረቅ መንገድን ባደረገ ጊዜ፣
Imagine, imagine, imagine ውኆችን በእፍኙ በሰፈረ ጊዜ። ለምንድን ነው የሚሰፍረው? ተውት እሱን። ለዝናብ ስርዓት ባረገ ጊዜ ይሄ መከር ምናምን የምትለው ምንድን ነው? ክረምት በጋ። ሰው እኮ ይሄን ስርዓት አጥንቶ አጥንቶ ነው ክረምት በጋ ብሎ ሰየመ እንጂ የለበትም እኮ ሰው። ክረምትን እኮ ሰው አልወሰንም፣ በጋን እኮ ሰው አልወሰንም። አሁን ነው እነዚህ ነገሮች ስርዓታቸው የተዛባው። የዝናብ ስርዓት የተዛባው የሰው ስርዓት ስለተዛባ ነው። ታውቃላችሁ እግዚአብሔር ሰማይን ሲፈጥር አንዴ እንደተናገረ ሰማዩን ብቻ ነው ያለው። ለእኛ እኮ ነው የሚለውን ጊዜ የሚናገር እንጂ ሌላው እኮ በአንዳንዴ ነው ቀጥ ቀጥ ያለው። እኛ ነን እምቢ ያለው በብዙ ጊዜ ምንም አንነቃነቅም ያለው ደጋግሞ እኮ ያወራው ለኛ ነው። ለሌላው ሁሉ አንዴ በቃ ሰማይ ዱብ፣ ብርሃን ዱብ፣ ምድር ዱብ፣ እንትን ዱብ፣ በቃ በአንድ አንድ ቀን እኛን ለመስራት ነው እግዚአብሔር በየወዱ ያደከምነው። ለኤርሚያስ እኮ እንደሱ አለው። የእግዚአብሔር ሸክም ምንድነው ብለው ይጠይቁ አለው፣ እናንተ ናችሁ በላቸው። ተፈጥሮ ሸክም አይደለም ነው፣ እናንተ ግን አለ ሕግ ሰጥቻችሁ። ቀጥል ቀጥል ቴዲ ቶሎ።
በዚያን ጊዜ አያት ገለጣትም፣
ጥበብን በዚህ ልዝጋው፣ ሳምንት ልቀጥለው። ንፋስን በሚዛን በመዘነ ጊዜ፣ ውኆችን በእፍኙ በሰፈረ ጊዜ፣ ለዝናብ ስርዓት ባረገ ጊዜ ጥበብን አያት። ምን ማለት ነው? መዝሙረ ዳዊት 33 ላይ እግዚአብሔር ሁሉም በጥበብ አረገ ይላል። Every creation ሲሰራ በዋናነት የተጠቀሙ፣ በነገራችን ላይ እግዚአብሔር ቃል ሲለቀቅ የመፍጠር ኃይል ነው የተለቀቀው። በመፍጠር ኃይል ውስጥ ደግሞ ፍጥረትን የሚያጸናና የሚያስቀጥል ጥበብ በዛው ቃል ውስጥ ሄደ። እናንተ unique እኮ ነው፣ unique እኮ ነው። አቤት አቤት! ባለፈው ጊዜ ነግሬያችኋለሁ። ባለፈው ጊዜ አሜሪካ ያው ልታከም እነ ሙጋ የኩላሊት እንትን surgery anesthesia ሊቀዱኝ anesthesia ያሰጡኝ ያሳሰበኝ ልክ ሲወጉኝ ስለምደነዝዝ ተነፍሳለሁ እያሰብኩ መተነፈስ ነው የመሰለኝ። ለካ ቆሜ የምተነፍሰው ራሴ መስሎኛል። ለካ system ነው ማለት አንተ እንደዚህ ከሆነ እኮ ተኝተህ አትተነፍስም ነበር። አንድ system ገጥሞልህ ተኛም ኑርም ትተነፍሳል። ያ ቃል አንተ እያሰብክ እንድተነፍስ ቢያደርግ እኮ ማሰብ የምታቆምበት ሚሊዮን ደቂቃ እኮ አለ። ያኔ ማን ሊተነፍስልህ ነው? ያ ቃል እኮ እሱ ፍጥረታችንን ያውቃል የሚለው ጥቅስ እንደሚያስደስተኝ በደንብ ነው መርምሮ የሚያውቅ። ለዚህ እኮ ነው ከአንተ ጋር ኪዳን የጀመረው። በደንብ ነው የሚያውቅ። ስላላወቀ እኮ አይደለም ኪዳን ማለት። አንዳንዴ እኮ ሳናቅ የተወሰነ የሆነ ነገር አለ። ሳናቅ መጥፎ ጓደኛ ይዘናል። እግዚአብሔር ስላላወቀ ከአንተ ጋር ሚሊዮን ጊዜ እንደምደክም ያውቃል። ያኔ አያት ጥበብን አያት፣ ስፍራዋን አየ። ከዛ እንዲህ አለ። ምን አለ ቴዲ?
አዘጋጃትም፣ ደግሞም መረመራት።
አዘጋጃት መረመራትና የጥበብ መንገድ ይሄ ነው ብሎ እግዚአብሔር አወጀ። ምን አለ ቴዲ?
ሰውንም እነሆ እግዚአብሔርን መፍራት ጥበብ ነው፣
ሰውንም አንተን ማለት the fear of God የሚገርም ነው። ለካ ጥበብ ለካ ማስተዋል ስፍራቸው። ስለዚህ በአጭሩ እግዚአብሔርን መፍራት ትልቅ ሱፐር ማርኬት ነው። ትልቅ እመነኝ እመነኝ ትልቅ ሱፐር ማርኬት ነው። በዚህ ምድር ላይ successful life መኖር ከፈለግ የሱፐር ማርኬቱን ቁልፍ መያዝ ነው። ቁልፉም እግዚአብሔርን መፍራት ይባላል።
አማርኛ ቁልፍ የት አለ? በሌላ አማርኛ አሁን ልምጣ። ሰሌና mic ያዝ፣ mic ያዝ። የመጨረሻ ነው። የዘመን ጸጥታ ይሄ ማለት ነው። ይሄ ማለት ነው። ሚረዳኝ ሰው ያስፈልገኝ ይሆን እንዴ? ናጥቤ የመጀመሪያውን ቁልፍ አድርግልኝ። ቶሎ በል ቶሎ በል። የዘመን ጸጥታ ይሄ ነው። ምን ማለት ነው? ሰላምህ ማለት ነው። የመድኃኒትህ ብዛት በምትገባበት ችግር ውስጥ ሁሉ መድኃኒት፣ መፍትሄ፣ ደህንነት እንድታገኝ ከፈለግ ደርበው። እነዚህ ሁለት ነገሮች የሚንጠለጠሉት ጥበብና እውቀት ላይ ነው። This means እነዚህ ሁለቱ ጥበብና መፍትሄ እዚህ ላይ ተንጠልጥለዋል። Now እነዚህ ደግሞ የት ላይ ነው የተንጠለጠሉት? እውቀትና ጥበብ ላይ ነው። እውቀትና ጥበብ ሁልጊዜ ትክክለኛ እውቀትና ጥበብ ጥቤ አታግዘኝም፣ ትስቃለህ። አዎ እንካ። እውቀትና ማስተዋል ላይ ሰላምና መድኃኒት ወይም መፍትሄ ተንጠልጥለዋል። ስለዚህ ሁሌ ሰላምና መድኃኒት ከፈለክ ጥበብና እውቀት ያስፈልገዋል። ጥበብና እውቀት ላይ ተንጠልጥሎ መጨረሻ ላይ አራቱንም አንጠልጥሎ ያዘው ደግሞ እግዚአብሔርን መፍራት የሚባል ቁልፍ ነው። ሁሉን የተሸከመ ሁሉን። ስለዚህ አንተ አሁን ምንድነው ማድረግ ያለብህ? ጥበብ የሚባለውን ለብቻ ማሳደድ አትችልም። ጥበብን ማስተዋልን ለብቻ መፈለግ አትችልም። መድኃኒትን ለብቻ መፈለግ አትችልም። ሰላምን ለብቻ መፈለግ አትችልም። ሁሉን ጠቅልሎ የያዘ ሱፐር ማርኬቱን ጠቅልሎ የያዘ እግዚአብሔርን መፍራት የሚባል ቁልፍ አለ። Now አሁን ወደ ሌላው አልገባም። እግዚአብሔርን መፍራት የሚባል ሱፐር ማርኬት Bible የሀብት ሁሉ ቁልፍ so simple እግዚአብሔርን መፍራት ነው። So simple። አሁን እኛ ቤት በነገራችን ላይ ሁሉ ቁልፍ የኔ ነው። ቁልፎች ሲበዙ በእጃችሁ ላይ ሁለት ነገር ያሳያችኋል። አንደኛ ብዙ ኃላፊነት ውስጥ እየገባችሁ ነው። ሁለተኛ እያረጃችሁ ነው ማለት ነው። ቁልፎ የበዛ ሰው ግን አሁን የተወሰኑት የቤት ቁልፍ ናቸው። የተወሰኑት የቢሮ ናቸው። የቢሮ ናቸው። ይሄ መኪናዬ ነው። እያንዳንዱ ቁልፍ እንደሚወክለው ንብረት value አለው። ይሄ ቁልፍ መኪና ይወክላል። ችግር የለም። እችኛዋ ቁልፍ እዛ ጋር ያለችው ሽንት ቤት ነች። እኛ አገልጋዮች እኛ የምንጠቀምበት እያንዳንዱ ቁልፍ የወከለውን ያክል ነገር ዋጋ አለው። እግዚአብሔርን መፍራት የሀብት ሁሉ ቁልፍ ከሆነ ሊቆለፍበት የሚገባ ቁልፍ ነው። ይሄ ቁልፍ ዝም ብሎ የሚያዝ ቁልፍ አይደለም። በየቀኑ ጠዋት ጠዋት check የሚደረግ ቁልፍ ነው። አለ ጠፍቷል። ዢላ ሳቱራ ባያ ወይ generation የሀብት ቁልፍ እጁ ላይ አለ። ይኸው እግዚአብሔርን መፍራት ዱባይ ብትሄዱ ትልልቅ ሞሎች አሉ። ሁሉም አይነት ነገሮች የሚሸጡባቸው ትልልቅ አራት ነጥብ። ሁሉንም አይነት ነገር እግዚአብሔር መፍራት የሱ አይነት ነው። አየህ፣ የግድ መያዝ አለብን። እግዚአብሔርን መፍራት አንድ ቁልፍ ነው ያለው፣ የጓሮ ቁልፍ የለውም። አንድ መፍራት ብቻ ነው። ስለዚህ ይሄን ቁልፍ ስጥል የዚህን መኪና ዋጋ ነው ምጥለው። እግዚአብሔርን መፍራት ስትጥሉ የዛን ቀን ሁሉ ነገር ጥላችኋል። አንድ ነገር አይደለም የጣላችሁት፣ አንድ ነገር አይደለም የጣላችሁ። ግድ የላችሁም፣ ግድ ፍሩት።
አክብሩት። ቦታ መረን አንሁን፣ እናክብረው። በነገራችን ላይ መገለጫው ብዙ ነው። እግዚአብሔርን መፍራት በጣም ብዙ branch አለው። Branch ኡ ሃይማኖተኝነት አይደለም፣ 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 አይደለም። መፋነን መንፈሳዊነት አይደለም። For example ልንገርህ፣ እንደው ሚስጥር ልታስወጡኝ ነው። ይሄ እመነኝ፣ የትዳር ቁልፍ ይሄ ነው፣ ይሄ ነው። እኔ ቤቴን የምመራበት ወይም የቤቴን ሀብት የያዘው ቁልፍ ይሄ ነው፣ ይሄ ነው። የጤንነት ቁልፍ ይሄ ነው። እመነኝ፣ እግዚአብሔርን ከፈራ HIV አያገኝህም። የት ትሄድና ጠባቂ ቁልፍ ነው። ሁሉ ነው የቁልፍ። ቴዲ እንደገና አንብብልኝ፣ በቃ ልጨርስ። በአዲሱ መደበኛ ትርጉም ኢሳይያስ 33 በዚህ ነው መዘጋው። ቁልፉ ይሄ ነው። ሚስጥር እንዳታስወጡኝ። በነገራችን ላይ በየእሁዱ ይሄ ቁልፍ ምን ምን ሀብት እንደያዘ ቴዲ አንብበው፣ አንብበው 33።
እግዚአብሔር በአርያም ተቀምጧልና ከፍ ከፍ አለ፣ ጽዮንን በጽድቅና በፍትህ ይሞላታል። እርሱ ለዘመን የሚያስተማምን መሰረት፣ የድነት የእውቀትና የጥበብ መዝገብ ይሆናል። እግዚአብሔርንም መፍራት የዚህ ሀብት ቁልፍ ነው።
አንዴ ጩሁና እግዚአብሔርን መፍራት የሀብት ቁልፍ ነው በሉ። እንደገና እግዚአብሔርን መፍራት የሁሉም ሀብት ቁልፍ ነው በሉ። ስለዚህ በአጭሩ ቁልፍ ምንድነው ካላችሁኝ access ነው። ወደ አንድ ነገር መግቢያ ነው። የኔን ቁልፍ ከሰጠው በአጭሩ የሰጠው የኔን ቢሮ ነው። ቁልፍ አይደለም የሰጠው፣ ቢሮዬን ነው የሰጠው። ይሄን ከሰጠው የመኪናዬን ቁልፍ ከሰጠው እች የምታክል ነገር አይደለም የሰጠው፣ የሰጠው መኪናዬ ነው። በነገራችን ላይ በቁልፍና በበር መካከል የመጠን ልዩነት አለ። ቁልፍ principle፣ law፣ ህግ የፈለገ ይሁን። For example እቺ ቁልፍ የኔን መኪና የሚያክል ነገር አርጋ ታነሳለች። ስለዚህ መጠኑ አይደለም ያስነሳው፣ system ኡን ስለምታገኘው። ስለዚህ ቁልፍ ብለን ስንል law ማለት ነው፣ ህግ፣ principle። ስለዚህ እግዚአብሔር ወደ የትኛውም ነገር ውስጥ የምንገባበት principle አለ። አሁን ክርስቲያኑ ችግር ምንድነው? Principle ን አይፈልግም። Principle ን ተቀምጦ አይማርም። ክርስቲያኑ የሚፈልገው ምንድነው ካላችኝ fast food ነው። Fast food ደግሞ አሁን ሆድ እየነፋ እንትን የክርስትና ጤንነታችንን ጎዳን። እግራችን ትንሽ ሆዳችን ትልቅ ሆነ። የሆነ ነገራችን ትንሽ ሆነ። Principle ግን መድኃኒት ነው። ቁጭ ብለህ ጊዜ ሰጥተህ ብትማር እግዚአብሔር ራሱ በዛ መርህ። እስቲ ለጌታ ክብር አምጡ ባካችሁ። ቁጭ ብለህ ተማር፣ ተማሩ። እኛ ይሄ ቁልፍ ምን ምን ሀብት ይዟል እነግርሃለሁ። ለምሳሌ በጣም simple መዝሙር 128 አንብብ። ስንት ነው ያስተማርኳት? እግዚአብሔርን የሚፈራ በመንገዱ የሚሄድ ምስጉን ነው። ቀጥሎ የድካምን ፍሬ ቁልፉ ምንድነው? እግዚአብሔርን ሚስት በቤት ውስጥ እንደሚያፈራ ወይን ናት። ቁልፉ ምንድነው? እግዚአብሔርን እና ቤትን የሚባርከው እሱ ነው። በቃ ቤትን ሚስት እንደሚያፈራ ልጆች በማዕዱ ዙሪያ እንደ ወይራ ቡቃያ የሚሆኑት የኢየሩሳሌምን በጎነት በነገራችን ላይ እግዚአብሔር መፍራት ቤተሰብ ላይ የሚያልቅ በረከት አይደለም፣ እስከ ሀገር ይዘልቃል። አገራችን እግዚአብሔር የሚፈራ ትውልድ ብታገኝ አሁን ምን ሰማውን ባልሰማ ነበር፣ አሁን ምናየውን ባላየ ነበር። የአገር መፍትሄ አሁን ምርጥ መከላከያ ሰራዊት ሳይሆን ምርጥ የተሰራ የእግዚአብሔር ሰራዊት ያ ነው። ስለዚህ በነገራችን ላይ principle ቁጭ ብሎ መማር ይፈልጋል። ከራስ ጋር ማዋሃድ ይፈልጋል። መለማመድ ይፈልጋል። የሰራዊት ጌታ እግዚአብሔር ታገባለህ ብሏል። ታገባለህ ባይነግርም ወንድ ካረገ ሴት ካረገች ታገቢያለሽ። ዘፍጥረት 1:26 ላይ እኮ ነው ብዙ ሲል ያንቺም ስም እኮ አለ ታገቢያለሽ የሚል። መማር ካለብህ ማንን ላግባ፣ እንዴት ላግባ፣ እንዴት ልኑር ነው። ታገባለህ ምን ይሰራላል? Principle ነው save የሚያደርግ። ስለዚህ አጠገባችሁ ያለውን ሰው እግዚአብሔርን መፍራት የትልቅ ሱፐርማርኬት ክፍት ነው ቁልፍ ነው በሉት። እሱን ከያዝክ በሉት በሱ ቁልፍ ትገባለህ። ከፈለክ ሰላም ትገዛለህ። ከፈለክ መድኃኒት ትገዛለህ።
ከፈለክ እንደ ኤደን ገነት የሆነ ትዳር፣ እንደ ወይን ናት የሚለውን እንደ ኤደን ገነት ከፈለክ በሉት፣ ጠንካራ ልጆች በሉት። ከፈለክ እንደውም እንደዚህ ይላል፣ እግዚአብሔርን የሚፈራ ከመልካም ነገር፣ እግዚአብሔርን ከፈራ የሌለ መልክ፣ እዛ ሱፐር ማርኬት ውስጥ ስገባ መልካም ነገር የተባለ በሙሉ በዚህ ምድር ላይ ሰው የሚፈልገው መልክ በቃ እሷን ያዝ ያዝ። በነገራችን ላይ እግዚአብሔርን መፍራት በስመ አብ detail ውስጥ ስንገባ ቋቅ ነው የሚል፣ እንዲህ ነው እንደሚፈራው። ለምሳሌ እናትና አባትን አክብር ካለ ይሄን ሳታደርግ እሱ መፍራት አትችልም። Period። የቤተ ክርስቲያን መሪን አክብር ስትባል እንዲህ እያልክ እየወጣ እንዲህ እያልክ እየገባ እግዚአብሔርን እፈራለሁ ማለት አትችልም። በነገራችን ላይ የቤተ ክርስቲያንን leadership መናቅ አፈር ድሜ ነው የሚያበላ። እወቅ፣ መቼም አይሳካልም። መቼም መቼም መቼም። ያረጀው ኤሊ፣ አይኑ የጠፋው ኤሊ ሲባርክ ይሰራል። እንደ ልመናሽ ይስጥሽ ሲላት ያረጀው ሰውዬ የዛን ቀን ጸነሰች። የሱ ቃል ነው ሐናን ያጸነሰው። እግዚአብሔርን መፍራት ከብዙ ጉዳይ ጋር ይነካካል። ስለዚህ generation check፣ ስትነሳ አለኝ ወይ? ስተኛ አለኝ ወይ? ከቤት ስትወጣ አንዳንዴ ቁልፉን ነጣቂ ነገር ይገጥማል። ላጥ አድርጎ የሚነጥቅ case መጥቶ ይገጥማል። ካለፍከው አሪፍ ቁልፍ። በነገራችን ላይ በዚህ ልዝጋው፣ በዚህ ልዝጋው። ዮሴፍ የጶጢፋራ ሚስት አይኗን ጣለችበት። መብቷ ነው፣ እንዳትደነቅ። የሆነ ሴት አይኗን ጣለችብኝ ብለህ እንዳትደነቅ። የሆነ ወንድ አይኗን ጣለ መብቱ ነው፣ መጣል መብቱ ነው፣ ማይከልክለው። ከባድ አንተ ከጣልክ ነው። ዮሴፍ የጶጢፋራ ሚስት ላይ አይኑን ጣለባት ቢባል እየየየ ይንል ነበር። ችግር የለውም። ከዛ አገኘችው። ከዛ ብዙ ነገር አለችው። ልብሱን ጥሎ ሄደ። ከዛ ታሰረ። መወደው ጥቅስ እግዚአብሔርም እስር ቤት ከዮሴፍ ጋር ነበር። በነገራችን ላይ እቺ ነች በሚቀጥለው step ላይ እግዚአብሔርን ከዮሴፍ ጋር ያደረግነው እቺን step መሻገር ነው። እስቲ አንድ ማስታወሻ ቁልፍ አውጡ ከኪሳችሁ፣ የቤትም የምንም አውጡ። እግዚአብሔርን መፍራት ይባላል። አውጡ፣ የሆነ ቁልፍ አውጡ። ከሌላችሁ ይህን ጣታችሁ እንደዚህ ያዙ፣ አውጡ። አንድ ጊዜ ቁልፍ አውጡ። የመጨረሻ በቃ እግዚአብሔርን መፍራት ይባላል። ኢሳይያስ 33 ቁጥር ስንት? ቁጥር ስንት በሉት? ቁጥር ስንት? በቃላችሁ 6። ኢሳይያስ በሉ 33 ቁጥር 6። የጸጥታ የመድኃኒት ቁልፍ እውቀትና ጥበብ ይባላሉ። እነዚህን ሁሉ ጠቅልሎ የያዘው የሀብት ቁልፍ እግዚአብሔርን መፍራት ይባላል። እሱ ካለኝ ሁሉ አለኝ። ጮክ በሉና እግዚአብሔርን መፍራት ካለኝ ሁሉ ነገር አለኝ።
በመልእክቱ እንደተባረካችሁ እናምናለን። እንግዲህ በፌስቡካችን በመግባት አድራሻችን እዛ ላይ ይገኛል። Contact እንድታደርጉን፣ እንደገና በዩቲዩብ ቻናላችን ገብታችሁ subscribe እንድታደርጉ፣ ሌሎችን share እንድታደርጉ እናሳስባለን። ስለዚህ በስልክም በኢሜይልም በተለያየ መንገድ ልታገኙ ትችላላችሁ። እኛ እናንተን ለማገልገል ጊዜ ዝግጁ ነን። ሌሎች ትምህርቶችን እንለቅላችኋለን። እንግዲህ ከእናንተ አስተያየት እንፈልጋለን፣ feedback። እግዚአብሔር ባርካችሁ። እናመሰግናለን።